በቤኒሻንጉል ጉሙዝ ክልል የሮማን ዘይት ፋብሪካ ግንባታ ተጠናቆ ተመርቋል። በምርቃት መርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን፣ የፋብሪካው ባለቤት ወይዘሮ ሮማን ፍቃዱና የሁለቱ ክልሎች ከፍተኛ የመንግስት አመራሮችና ሌሎች እንግዶች በተገኙበት ተካሂዷል። በዚህ ወቅት መልእክት ያስተላለፉት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ክልሉ ከፍተኛ የቅባት እህል ምርት የሚመረትበት መሆኑን ጠቅሰው በዚህም ለባለሀብቱ ምቹ የኢንቨስትመንት አማራጭ በመሆን ሁለተኛው የዘይት ፋብሪካ በክልሉ ተገንብቶ ሊመረቅ ይችላል ብለዋል።
ቤኒሻንጉል ከ agro processing ጀምሮ በጣም ትልቅ አካባቢ ነው። ዘይት የሰሊጥ ዘይት የሚመረትበት ነው። ኑግ ይመረታል። የአኩሪ አተር ይመረታል። የተለያዩ ለቅባት የሚሆኑ ወይ ለዘይት የሚሆኑ ሰብሎች ወይ ምርቶች የሚመረትበት አካባቢ ነው። ከዚህ አኳያ ይሄኛውን በአሶሳ ከተማ ሁለተኛ ፋብሪካ ነው።
ይህም እንደ ሀገር የሚስተዋለውን የዘይት እጥረት ለማቃለል ጠቀሜታው የጎላ ስለመሆኑ ገልጸዋል።
ካለው የህዝብ demand የተነሳ በጣም በጣም ኢምንት ነው ሲጫወቱት። ይሄ ደግሞ ሲጨመርበት ለአሶሳ ከተማ ህዝብ፣ ለቤኒሻንጉል ከተማ ህዝብ፣ ለአጠቃላይ ለጎረቤት ወይ ደግሞ ለወለጋ ማህበረሰብ ጭምር የሚቀርብ ዘይት የበለጠ ህብረተሰቡን ዘይትን በቅርበት የሚያገኙበት ሁኔታ ይፈጠራል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የቤንሻንጉል ጉሙዝ ክልል እምቅ የግብርና አቅም ያለው በመሆኑ ከኢንዱስትሪው ጋር በማቀናጀት ምርታማነቱን ማሳደግ ይገባል ብለዋል። በቅባት እህል ላይ የሚከናወኑ የግብርና ዘርፎች እሴት በመጨመር ምርቱን አምርቶ ለሀገር ውስጥና ለውጭ ገበያ የማቅረብ ተግባር ተጠናክሮ ሊቀጥል እንደሚገባም አቶ ሽመልስ አብዲሳ አሳስበዋል።
ግብርናውን አንድ እርምጃ ወደፊት ሊያራምድ የሚችል በግሉ ዘርፍ የተሰራ ይሄ ፋብሪካ በጣም ጥሩ ስራ ነው። አሁን በቅባት እህል ላይ የሚደረጉ ግብርናዎችን እሴት በመጨመር የተሻለ ውጤት እንዲመጣ ጥሬ እቃውን ወደ አዲስ አበባ ወደ ሌሎች ቦታዎች መላክ ሳይሆን ጥሬ እቃውን ተጠቅሞ ምርት አምርቶ ምርቱን ለገበያ ማቅረብ ከፍተኛ ውጤት ያስገኛል። እዚህ ኢንዱስትሪ ከተስፋፋ በቀላሉ ወደ ጎረቤት ሀገሮች ለኤክስፖርት እና ትልልቅ እድሎችን መፍጠር የሚያስችል ነው።
የሮማን ዘይት ፋብሪካ ባለቤት ወይዘሮ ሮማን ፍቃዱ ፋብሪካው የአካባቢውን የዘይት ፍላጎት ከማሟላት አኳያ የላቀ አበርክቶ እንደሚኖረው ጠቁመው ገበያን ከማረጋጋት አንጻርም ከፍተኛ ድርሻ እንደሚኖረው ተናግረዋል። በተጨማሪም ፋብሪካው ሙሉ በሙሉ ወደ ስራ ሲገባ ከ200 ለሚልቁ ዜጎች የስራ ዕድል የሚፈጥር መሆኑን ገልጸዋል።
Zayitii qulqulluu naannoo irraa argamu irraa oomishamee
ከአካባቢው በሚገኝ ምርት ንጹህ የምግብ ዘይት ነው የምናቀርበው። በመሆኑም ይህ ለማህበረሰቡ ትልቅ አገልግሎት ይሆናል። የአካባቢውን የገበያ ሁኔታ ማረጋጋትና የስራ ዕድል ፈጠራ ላይም የላቀ አበርክቶ አለው። ለዚህ ፋብሪካ ተጨማሪ ማሽኖች እየመጡም ይገኛሉ። በአጠቃላይ ፋብሪካው ሙሉ በሙሉ አቅሙ ወደ ስራ ሲገባ እስከ 200 ለሚሆኑ ዜጎች የስራ ዕድል የመፍጠር አቅምም አለው።
Walumaa galatti gara nama 200 olii namni hojii dhabaa hojiitti bobbaasa yaada Waaqayyoo na gargaareef.
በክልሉ ባለው ምቹ የኢንቨስትመንት ሁኔታ በመጠቀም ባለሀብቶች በክልሉ ኢንቨስት እንዲያደርጉም አቶ አሻድሊ ጥሪ አቅርበዋል።